ጤና ይስጥልን። በመላው ዓለም የምትገኙ የአባይ ሚዲያ ተከታታዮች የዕለቱን ዜናዎች ይዘን ቀርበናል። አበይት ዜናዎቹን እናስቀድም። አብን የጠራሁት ሰልፍ በየትኛውም አካል ሊደናቀፍ አይገባም አለ። በስልጤ ዞን ወራቤ ከተማ በተፈጠረ ረብሻ ሁለት ሰዎች ተገደሉ። ኦነግ በኦሮሚያ የደህንነት ስጋት እየተባባሰ ነው ሲል ገለጸ። በታላቁ ህዳሴ ግድብ ላይ ሶስቱ ሀገራት የሚያደርጉት ድርድር ነገ እንደሚጀመር ተገለጸ። እነዚህንና ሌሎች ወቅታዊና አጫጭር መረጃዎችን ይዘናል። ዜናዎቹን እየመራው ፍቅር ተከበደ ከእናንተ ጋር ቆይታ አደርጋለሁ። አሁን ወደ ቀዳሚው ዜና አልፋለሁ። አብን የጠራሁት ሰልፍ በየትኛውም አካል ሊደናቀፍ አይገባም አለ። የንቅናቄው የህዝብ ግንኙነት ኃላፊ አቶ ጣሂር መሐመድ በአባይ ሚዲያ አውድማ ፕሮግራም ላይ ቀርበው በሰጡት ማብራሪያ ምንም እንኳን የተጠራው ሰልፍ መንግስትን ጨምሮ እንዳይካሄድ የሚፈልጉ ኃይሎች ቢኖሩም ማንም ግን ማስቆም አይችልም ያሉ ሲሆን ሌሎች የፖለቲካ ኃይሎችም ለመሳተፍ ፍላጎት ማሳየታቸውን ገልጸዋል። ዘነበ ህሉፍ ተጨማሪውን ዘገባ እንደሚከተለው ያቀርበዋል።
የአማራ ብሔራዊ ንቅናቄ አብን የአማራ ብሔር ተኮር ግድያን ለማውገዝ ያለመ ህዝባዊ ሰልፍ የፊታችን ረቡዕ ጥቅምት 18 በአማራ ክልል ከተሞች እንዲሁም እሁድ ጥቅምት 22 በአዲስ አበባ መጥራቱን ያወሱት የንቅናቄው የህዝብ ግንኙነት ኃላፊ አቶ ጣሂር መሐመድ የጠራነው ሰልፍ በማንኛውም አካል ሊደናቀፍ አይገባም ሲሉ ለአባይ ሚዲያ ተናግረዋል። አቶ ጣሂር ፓርቲያቸው በጠራው ሰልፍ ዙሪያ በአባይ ሚዲያ አውድማ ፕሮግራም ላይ ቀርበው በሰጡት ማብራሪያ ላይ በሀገሪቱ ተስፋ የተጣለበት ለውጥ እያደር መስመሩን በመሳቱ አዲሱ አገዛዝ የአምባገነንነትና የአንድ ቡድን ፍላጎት አስፈጻሚነት አዝማሚያ ማሳየቱ ገሃድ ወጥቷል ብለዋል። በአማራ ህዝብ ላይ የሚፈጸመው የዘር ጥቃት እየተባባሰና አድማሱን እያሰፋ በመምጣቱ ተከታታይ ለሆኑ የጅምላ ጭፍጨፋዎች፣ የዘር ማጽዳትና የማፈናቀል ጥቃቶች ሰለባ ሆኗል ያሉት አቶ ጣሂር ንቅናቄው በመንግስት መዋቅር ጭምር የተደገፈ የዘር ማጥፋት እየተፈጸመበት እንኳን መንግስት ችግሩን እንዲያስቆም በተደጋጋሚ ቢወተውትም መፍትሄ ሊገኝ አልቻለም ሲሉ ይገልጻሉ። አቶ ጣሂር መንግስት የወንጀሎች ሁሉ ወንጀል የሚባለውን የዘር ማጥፋትን በመከላከል በማስቆምና ዘላቂ መፍትሄ በመፈለግ ረገድ የረባ ሚና አልተጫወተም ሲሉ ወቅሰው እንዲያውም የዘር ጥፋቶችን ግጭት እያለ ለማድበስበስ መረጃዎችን ለማፈንና ሰለባዎችን ጭምር ለመወንጀል ተደጋጋሚ ጥረቶችን ሲያደርግ መስተዋሉን አስረድተዋል። በመሆኑም በትዕግስትና በሆደ ሰፊነት በርካታ ጊዜያት ቢታለፍም ከዚህ በላይ መታገስ ግን ሀገሪቷን ወደ ለየለት ችግር እንደሚከታትና ህዝባዊ ሰልፍ ማድረግ ያስፈለገውም ግድያውን በማውገዝ ማንነትን መሰረት ያደረገ የዘር ማጥፋት ጭፍጨፋ እየተፈጸመበት ያለ ህዝብ ድምፁ እንዲሰማ ነው ብለዋል አቶ ጣሂር። ሰልፉ በመንግስት ቢከለከልስ የሚል ጥያቄ የቀረበላቸው አቶ ጣሂር እስከ አሁን ድረስ በአማራ ክልል ከተሞች ያሉ አንዳንድ የጸጥታ ኃላፊዎች ከክልል ትዕዛዝ አልተሰጠንም የማለትና የሰልፍ ማሳወቅ ደብዳቤን አንቀበልም ማለታቸውን የሚገልጹት አቶ ጣሂር ነገር ግን ድርድርና ውይይት ቢባል እንኳን ከሰልፉ በኋላ ነው ሲሉ ሰልፉ እንደማይስተጓጎል ለአባይ ሚዲያ አብራርተዋል።
ሰልፉ ይፈቀዳል አይፈቀድም ከሚል ጉዳይ ጋር ተያያዘ እኛ እንግዲህ እዚህ ሀገር ላይ ህገ መንግስቱን ጨምሮ መሻሻል መከለስ የሚገባቸው በርካታ ህጎች እንዳሉና ችግር እንዳለበት ብንረዳም በሀገሪቱ አሁን ባለው ህግ ግን ተገዥ ሆነን እንሰራለን። ፓርቲያችን የተቋቋመው እሱን መሰረት አድርጎ ነው። ይህ ሰላማዊ ሰልፍ በሁሉም አካባቢዎች እንዲደረግ ባዘዝንባቸው ቦታዎች የማስፈቀድ ሳይሆን የማሳወቅ እንቅስቃሴዎች እንዲደረጉ almost እስከ ዛሬ ግማሽ ቀን ድረስ አሁን እናንተ ጋር ስቱዲዮ እስከገባሁበት ድረስ በዋና ዋና የዞን ከተሞች በተለይኛ ቀጥታ እንትን ካደረግናቸው ቦታዎች ደርሷል ፍቃዱ። አንዳንድ ቦታ ላይ ከክልል እንዳይደረግ ተብሎ ታዘናል። ሌላ ቦታ ላይ በፍጹም አታደርጉም፣ የጸጥታ ችግር አለ። አንዳንዱ ደብዳቤውን ላለመቀበል መጥፋት፣ አንዳንዱ ጭራሽ አልደረሰኝም ብሎ ሌላ የሚዲያ ስራ መስራት፣ እንደደረሳቸው ማስረጃ አለን፣ ግልባጭ አለን። እኛ እስከ ክልሉ ፕሬዚደንት ድረስ አስገብተናል። የክልሉን የጸጥታ ኃላፊዎችን በግል አነጋግረናል። እንደምናደርገው ነግረናቸዋል። የሰልፉን ደህንነት ማስጠበቅ የመንግስት ስራ ነው። ምን ለማለት ነው? በአጭር ቋንቋ ምንም አይነት እብሪትም ሆነ ፉከራም ሌላም ነገር አያስፈልገውም ከመንግስት በኩል የኛን ለማስቆም፣ በእኛም በኩል እነሱ የሚሉትን ነገር አንደግመውም። እርግጠኛ መሆን የሚያስፈልገው ግን ይሄ ሰልፍ ይደረጋል። በእኛ በኩል ይሄን እርግጠኞች ነን። ለዚህ የመጣውን ሁሉ ለመክፈል ዝግጁ ነን። ያው በአደባባይ ነው የምንናገረው። በመቅረት አለመቅረት ጉዳይ ላይ እኛ የምናውቀው በአሁኑ ሰዓት የትኛውም አይነት ድርድር ቢመጣ ከዚህ ሰልፍ በኋላ ነው። የትኛውም አይነት ማስፈራሪያና እገታም ቢፈጠር ደግሞ ይሄ ሰልፍ ይደረጋል። የሚቀጥሉ ነገሮችን ደግሞ አብረን እናያቸዋለን። አዲስ አበባን በተመለከተ አዎ ልክ ነው። የአዲስ አበባ ጉዳይ more sophisticated ነው። በዚህ የለውጥ ጊዜ እንደምታስታውሱት በፊት እንኳን የወያኔን ዱላም የተቋቋመ በሰማያዊ ፓርቲ፣ በአንድነት ምናምን ከዚህ ከቅንጅት በኋላ የተሞከሩ ሰልፎች አሉ። ጥሩ ነበሩ፣ የ solidarity ም የታየባቸው ምናምን። እንደምታዩት በዚህ 2 ዓመት ደግሞ በጣም ጭራሽ የማይታሰብ እንዲሆን ተደርጓል። በተለያዩ ምክንያቶች expect አድርገናል ሁሉንም ነገር። በመንግስት በኩል ይህንን ነገር ለመጠበቅ፣ የደህንነት ሁኔታ ለመጠበቅ ሙሉ አቅም እንዳለው እናውቃለን። እኛ ብቻ አይደለም የምናውቀው፣ የኢትዮጵያ ሕዝብ ያውቃል። በሰበብ መልክ ጉዳዩ ከመጣ እንደ አማራ ክልል ነው የምናስተናግደው፣ እናሳውቃለን፣ ህጋዊ መስመሮች እንከተላለን። አዲስ አበባ ትልቅ ሀገር ነው። በርካታ ህዝቦች አሉበት፣ በርካታ የፖለቲካ ትኩሳቶችና ጥያቄዎች አሉበት። ይህንን የጭቆና ቀንበር ከበላያችን ላይ ለማላቀቅ በዚህ የዲሞክራሲ ትግል ላይ አብሮ ሊሳተፍ የሚፈልግ ማንኛውም አካል፣ የፖለቲካ ፓርቲም፣ ሌሎች አደረጃጀቶችም፣ የሃይማኖት መሪዎችም አብረው እንዲቆሙ ጥሪ አድርገናል። ይህን ጥሪያችንን ከማስተጋባታችን በፊትም በኋላም ጥሪያችንን ሰምተው ወደኛ የመጡ የፖለቲካ ፓርቲዎች አሉ። አሁን ውይይቶች እየተደረጉ ነው። ፍጻሜያቸውን ዛሬ ማምሻችንን የምናውቅ ይሆናልኝ። በነገው ዕለት የጋዜጣዊ መግለጫም ሰጠን brief እናደርጋለን። ከተለያዩ የኢዜማ፣ ባልደራስ፣ የተራማጅ ፓርቲ ጥሪ አድርገውልን join ሊያደርጉ እንደሚፈልጉ ገልጸዋል።
በስልጤ ዞን ወራቤ ከተማ በተፈጠረ ረብሻ ሁለት ሰዎች ተገደሉ። የስልጤ ዞን ኮሚኒኬሽን መምሪያ ኃላፊ አቶ ሙሁዲን ሙኒር ትላንት በከተማዋ ተፈጥሮ የነበረው ረብሻ ዛሬ መረጋጋቱን ለአባይ ሚዲያ የተናገሩ ሲሆን፣ የከተማዋ ነዋሪዎች በበኩላቸው ችግሩ ዘላቂ መፍትሄ ይፈልጋል ሲሉ አጽንኦት ሰጥተውበታል። ሀሰን አራጋው።
በደቡብ ክልል ስልጤ ዞን ወራቤ ከተማ በተለምዶ ዱና ተብሎ የሚጠራው አካባቢ ትላንት ጥቅምት 15 2013 ከከተማው ወጣ ብሎ የሚገኝ መስጂድ ሕገ ወጥ ነው በሚል መፍረሱን ተከትሎ በአካባቢው በተፈጠረው አለመረጋጋት ሁለት ሰዎች መገደላቸውንና ሌሎችም ቆስለው ሆስፒታል መግባታቸውን የዓይን እማኞች ለአባይ ሚዲያ ተናግረዋል። ስማቸው እንዲጠቀስ ያልፈለጉ አንድ የከተማዋ ነዋሪ ለአባይ ሚዲያ እንደተናገሩት ሕገ ወጥ ነው በሚል የፈረሰው መስጂድ ከቀናት በፊት አልፎ አልፎ የተተከሉ እንጨቶች የሚታዩበት ቦታ የነበረ ቢሆንም ከትላንት በስቲያ ቅዳሜ ጥቅምት 14 2013 ለእሁድ አጥቢያ ግን ሙሉ በሙሉ በሚባል ደረጃ መስጂዱ ተሰርቶ አልቆ ነበር ይላሉ። ነገር ግን እሁድ ረፋድ ላይ የአካባቢው የከተማ ማዘጋጃና ግንባታ ኃላፊዎች አፍራሽ ግብረ ኃይል በመያዝና የአካባቢውን የሃይማኖት አባቶችና የሀገር ሽማግሌዎችን በማስተባበር በአካባቢው ተገኝተው መስጂዱን የማፍረስ እንቅስቃሴ ሲያደርጉ ከአካባቢው ሙስሊም ማህበረሰብ በተለይም ከወጣቱ ጋር ግጭት ውስጥ ሊገቡ መቻላቸውን ያስረዳሉ። በመሆኑም በዞኑ ፖሊሶች ታጅቦ የነበረው መስጂዱን በማፍረስ ላይ የነበረው ግብረ ኃይል የአገር ሽማግሌዎቹንና የአካባቢውን የሃይማኖት አባቶች እንዲበተኑ በማድረግ መስጂዱን አፍርሷል የሚሉት የከተማዋ ነዋሪ ከዚያ በኋላ ግብግቡ ወደ አለመረጋጋት መቀየሩና ከፍተኛ ረብሻ ሊፈጠር መቻሉን ነግረውናል። በመስጂዱ መፍረስ ቁጣቸውን ሲገልጹ የነበሩ ወጣቶችም መንገዶችን ወደ መዝጋትና በጎዳናዎች ላይ ጎማዎችን ወደ ማቀጣጠል በመሸጋገራቸው ከዞኑ ፖሊስ በተጨማሪም የመከላከያ ኃይል ወደ አካባቢው ረብሻውን ለማረጋጋት ሙከራ ሲያደርግ በተተኮሱ ጥይቶች የሁለት ወጣቶች ሕይወት ወዲያው ሲያልፍ ሌሎችም መቁሰላቸውን የአካባቢው ነዋሪዎች ለአባይ ሚዲያ አረጋግጠዋል። በመሆኑም አመሻሹን አካባቢው ወደ መረጋጋት መመለሱን ያስረዱት የከተማዋ ነዋሪ ዛሬ ሰኞም መደበኛ እንቅስቃሴዎች እየተከናወኑ እንደሆነ ገልጸዋል። በጉዳዩ ላይ አባይ ሚዲያ ያነጋገራቸው የስልጤ ዞን ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ሙዲን ሙኒር አሁን ችግር የለም፣ ከተማዋ ተረጋግታለች፣ ችግሩ የተፈጠረው ከህገወጥ ግንባታ ጋር የተያያዘ ነው ያሉ ሲሆን ዞኑ በጉዳዩ ላይ መግለጫ ስለሚሰጥበት ተጨማሪ ሀሳብ ከመስጠት እቆጠባለሁ ብለውናል። አቶ ሙዲን እንዳሉትም የዞኑ ኮሚኒኬሽን ቢሮ ከሰዓት አካባቢ በጉዳዩ ላይ መግለጫ ያወጣ ሲሆን ምንም እንኳን ነዋሪዎች የተገደሉት ሁለት ወጣቶች ናቸው ቢሉም ዞኑ በመግለጫው ግን ትላንት እሁድ በወራቤ ከተማ በተፈጠረው አለመግባባት የወንድማችን የማይተካ ክቡር ሕይወት በማለፉ ጥልቅ ሐዘን ተሰምቶኛል፣ ለሟች ቤተሰቦችን መጽናናትን እንመኛለን ሲል የተገደለው አንድ ሰው መሆኑን አመልክቷል። የተፈጠረውን አለመግባባት ቁጭ ብሎ ተነጋግሮ በውይይት መፍታት እየተቻለ ወዳልተገባ ነገር ውስጥ ተገብቶ ለተፈጠረው የአካል ጉዳትና የአንድ ሕይወት መጥፋት እንዲሁም እንደ ከተማ አስተዳደሩ ቆስለው ሆስፒታል ላሉ ሁለት ወንድሞቻችን ፈጣሪ ፈውስ እንዲያወርድላቸውም እማጸናለሁ ብሏል መግለጫው። በመሆኑም ጉዳዩ እንዲባባስና ወዳልተፈለገ ነገር ውስጥ እንዲገባ ባደረጉ አካላት ላይ ተገቢውን የማጣራት ስራ ሰርተን እርምጃ እንወስዳለን ሲል የስልጤ ዞን አክሏል።
ነገ የሚጀምረው የሶስቱ ሀገራት የህዳሴው ግድብ ድርድር ላይ የትራምፕ አስተያየት አሉታዊ ተጽዕኖ እንደማያሳድር ተገለጸ። ለ7 ሳምንታት ተቋርጦ የነበረው ድርድር ከሶስቱ አገራት መሪዎች ጋር ጥልቅ ምክክር ከተካሄደ በኋላ የሶስትዮሽ ድርድሩ ነገ እንደሚጀመር ያስታወቁት የወቅቱ የአፍሪካ ህብረት ሊቀመንበር ሲሪል ራማፎሳ ናቸው። ተጨማሪውን ዘገባ ማርታ ሲሳይ እንደሚከተለው ታቀርበዋለች።
የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ በታላቁ የኢትዮጵያ ህዳሴ ግድብ ላይ በኢትዮጵያ፣ በሱዳንና በግብጽ መካከል የሚደረገው ድርድር ነገ ማክሰኞ ጥቅምት 17 ቀን 2013 ዓ.ም እንደሚቀጥል አስታውቀዋል። ከጠቅላይ ሚኒስትር አብይ አህመድ፣ ከሱዳኑ ጠቅላይ ሚኒስትር አብደላ ሀምዶክና ከግብጹ ፕሬዝዳንት አብዱል ፈታህ አልሲሲ ጋር ሰፊ ውይይት ከተካሄደ በኋላ በግድቡ ዙሪያ የሚደረገው ውይይት በነገው ዕለት እንደሚጀመር የወቅቱ የአፍሪካ ህብረት ሊቀመንበር ሲሪል ራማፎሳ መናገራቸውን ከሀገሪቱ መንግስት ድረገጽ የተገኘው መረጃ ያመለክታል። ፕሬዝዳንቱ ለ7 ሳምንታት ተቋርጦ የቆየው ድርድር ነገ መቀጠሉን ይፋ ያደረጉት ዛሬ ባወጡት መግለጫ ነው። ፕሬዝዳንት ራማፎሳ በትብብር መንፈስ፣ በፈቃደኝነትና በሁሉም ዘንድ ተቀባይነት ያለው ስምምነት ላይ ለመድረስ ሀገራቱ ላሳዩት ተነሳሽነት ምስጋና አቅርበዋል። በአፍሪካ ህብረት ድጋፍ በሚደረገው የሶስትዮሽ ውይይት ሰላማዊና ትብብራዊ መፍትሄ ለመስጠት በሶስቱ ሀገራት መሪዎች ዘንድ ጠንካራ ፖለቲካዊ ቁርጠኝነትና ተነሳሽነት እንዳለም ፕሬዝዳንቱ ገልጸዋል። የአፍሪካ ህብረትን በሊቀመንበርነት በመምራት ላይ የሚገኙት የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ እንዳሉት፣ በአፍሪካ ህብረት ጥላ ስር የሚደረገው ድርድር መቀጠል የሶስቱ ሀገሮች መሪዎች በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ላይ ከሰላማዊና አግባቢ መፍትሄ ለመድረስ ያላቸውን ቁርጠኝነት ይጠቁማል። ፕሬዝዳንቱ ሶስቱ ሀገራት ቴክኒካዊና ህጋዊ ጉዳዮችን ጨምሮ በቀሪ ጉዳዮች ስምምነት ላይ ይደርሳሉ የሚል እምነት እንዳላቸውም ነው የገለጹት። የህዳሴ ግድብን በተመለከተ የሚደረስ ስኬታማ ስምምነት ቀጠናዊ ውህደትን እንደሚያፋጥን የገለጹት ፕሬዝዳንቱ፣ ለአፍሪካም ሆነ ለቀጠናው ቀጣይነት ያለው ልማትና ትብብር ወሳኝ መሆኑንም ተናግረዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባለፈው አርብ ግብጽ ግድቡን ታፈነዳዋለች ሲሉ የሰጡት አስተያየት ኢትዮጵያን አስቆጥቶ ነበር። የኢትዮጵያ ውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ትራምፕ የሰጡትን አስተያየት በኢትዮጵያና በግብጽ መካከል ጦርነት ቀስቃሽ ሲሉ ከሰዋል። ፕሬዝዳንት ትራምፕ ስለ ግድቡ የሰጡትን መግለጫ የተቃወሙት ቤተ እስራኤላዊው ምክትል የደህንነት ሚኒስትር ጋዲ ቫርከን የትራምፕን ከሀገራቸው እስራኤል ጎን መቆምን አድንቀው በግድቡ ዙሪያ ግን በኢትዮጵያና በግብጽ መካከል የተፈጠረውን አለመግባባት ለመፍታት የሄዱበትን ሚዛናዊ ያልሆነ አስተያየት በጻፉት ደብዳቤ ተችተዋል። የትራምፕ አስተዳደር አደብ ያለው የዲፕሎማሲ መንገድ እንዲከተል ምክር እንደሚያስፈልገው ያሳሰቡት ደግሞ በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህርና የአባይ ውሃ ጉዳይ ተመራማሪ ፕሮፌሰር ያዕቆብ አርሳኖ ናቸው። በህዳሴ ግድቡ ላይ የኢትዮጵያ አቋም አሜሪካንን ላያስደስት ይችላል። ነገር ግን የአሜሪካ መንግስት ያቀረበው የኢትዮጵያን ጥቅም የሚጻረር ሀሳብም ሆነ የስምምነት ደላላነት በኢትዮጵያ በኩል ተቀባይነት እንደሌለውም አመልክተዋል። አሁንም ቢሆን አሜሪካ አልፋ ተርፋ የጦርነት ጉሰማ ላይ የገባች ይመስላል። ግብጾች የኢትዮጵያን ግድብ እንዲያፈርሱ ስፖንሰር ያደረገችም ይመስላል። ይህ ደግሞ እንኳንስ ለኢትዮጵያ ሉዓላዊነቷንና ጥቅሟን አበክራ በጥንቃቄ ለምትጠብቅ ቀርቶ ይህንን ሀሳብ የአሜሪካ ህብረተሰብም አይቀበለውም ብለዋል። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ዛሬ ባወጡት መግለጫ የአሜሪካው ፕሬዝዳንት በሰጡት አወዛጋቢ አስተያየት ላይ ምንም ያሉት ነገር የለም።
ኦነግ በኦሮሚያ የደህንነት ስጋት እየተባባሰ ነው ሲል ገለጸ። የኦሮሞ ነጻነት ግንባር ኦነግ ባወጣው መግለጫ በኦሮሚያ የተለያዩ አካባቢዎች በወጣቶች ላይ እየተፈጸመ ያለው ግድያ በመላው ኦሮሚያና በአፍሪካ ቀንድ ቀጠና የደህንነት ስጋት መፍጠሩን በመግለጽ ለዚህም በኦሮሚያ የሚንቀሳቀሱ የፖለቲካ ድርጅቶችና ሌሎች አካላት በክልሉ የሽግግር መንግስት እንዲያቋቁሙ ጥሪ አቅርበዋል። ዝርዝር ዘገባ አለን፣ እንደሚከተለው ይቀርባል። ባሳለፍነው ሳምንት በኦሮሚያ ክልል ምስራቅ ወለጋ ዞን ነቀምት ከተማ ቀሶ ተብሎ በሚታወቀው ቦታ ላይ የከተማዋ ልዩ ኃይል ፖሊስ አራት የአባ ቶርቤ አባላት ላይ እርምጃ መውሰዱን ማስታወቁ ይታወሳል። በመንግስት በኩል እንዲህ ይባል እንጂ የከተማዋ ነዋሪዎች በወቅቱ ለአባይ ሚዲያ እንደተናገሩት ከተማዋ ሰላም ነበረች። መጀመሪያ በአራት ፓትሮል የመጡ የጸጥታ አካላት መኪናዎች ተቃውሞ ሲገጥማቸው ከተማው ውስጥ እንቅስቃሴ እንዳይኖር አደረጉ ማለታቸውንና ከዚህም በኋላ አራት የዩኒቨርሲቲ ተማሪዎች በጥይት መገደላቸውን እንደገለጹልን መዘገባችንም አይዘነጋም። ይህንንና ሌሎች ሁነቶችን አስመልክቶ መግለጫ ያወጣው ኦነግ በመላው ኦሮሚያና በአፍሪካ ቀንድ ቀጠና ላይ ባጠላው የደህንነት ቀውስ ህዝቡ በከፍተኛ ስጋት በተዋጠበትና እንደ ኦሮሞ ነጻነት ግንባር ኦነግ ያሉ ለህዝባቸው መብት የሚፋለሙ የፖለቲካ ድርጅቶች ለመፍትሄው ጥረት በማድረግ ላይ ባሉበት በዚህ ወቅት በወጣቶች ላይ ተነጣጥሮ እየተካሄደ ያለው ዘመቻ ችግሩ እየተባባሰ እንዲሄድ ያደርጋል ሲል በመግለጫው አመላክቷል። ኦነግ በፌስቡክ ገጹ እንዳለው የነጻነት ትግል ዋስትናና የነገው ኦሮሚያ ተስፋ በሆኑ የኦሮሞ ወጣቶች ላይ ያተኮረው ግድያ በማናቸውም አካላት ቢፈጸምም የሀገሪቷን ሕጎችና ሕገ መንግስቱን፣ የዓለም አቀፍ ስምምነቶችና ሰብአዊ ክብርን የጣሰ ፈጽሞ ተቀባይነት የሌለው በመሆኑ በጥብቅ ያወግዛል ብሏል። ሰሞኑን በደቡብ ምስራቅ ኦሮሚያ ባሌ ሮቤ፣ በምስራቅ ኦሮሚያ አወዳይና መቻራ እንዲሁም በምዕራብ ኦሮሚያ ነቀምቴ ከተማና በመላው ኦሮሚያ በኦሮሞ ወጣቶች ላይ በጠራራ ፀሐይ እየተፈጸመ ያለው ዘግናኝ ግድያ የኦሮሚያ ሰላምና ደህንነት ያለበትን አስከፊ ደረጃ በግልጽ ያሳያል ሲል ፓርቲው በማሳያ ደረጃ አቅርቧል። የመንግስት መዋቅር በነበሩ የተለያዩ አካላት እንደተፈጸመ የህዝቡ እምነት የሆነው የኦሮሚያ ወጣቶችን ከጎዳና ላይ ከመኖሪያ ቤታቸው አውጥቶና ከተለያዩ ቦታዎች አድኖ የመግደል ዘመቻ ህዝቡ የደህንነት ዋስትና እንደሌለው የሚያመላክት ከመሆኑም ባሻገር የኦሮሞን ትግል ለማደናቀፍ ሲሰሩ በነበሩ አካላት ተቀነባብሮ ያለ ዘመቻ ነው ብለን እናምናለን ሲልም አስፍሯል። ስለሆነም ህዝባችንና በአጠቃላይ የኦሮሚያ ዜጎች ወጣቶችን ከምድረ ገጽ ለማጥፋት ያለመውን ይህንን እኩይ ሴራ በጋራ በንቃት እንዲጠብቁ መልእክታችንን እናስተላልፋለን ብሏል። መላው የደህንነት ኃይሎች አባላት የሆናችሁ ሁሉ ከዚሁ ህዝብ አብራክ ነው የወጣችሁት። ቤተሰቦቻችሁና ዘመዶቻችሁ የሚኖሩት ከዚሁ ህዝብ ጋር በመሆኑ ታማኝነታችሁ ከአብራኩ ለወጣችሁት፣ አብራችሁት ለምትኖሩትና ደህንነቱን ለማስጠበቅም ቃል ለገባችሁለት ህዝባችሁ መሆኑን ተገንዝባችሁ መሰል ወንጀሎችን ከመፈጸም እንድትቆጠቡና ህዝቡንም ከወንጀለኞች እንድትጠብቁ ወገናዊ ጥሪያችንን አጥብቀን እናቀርባለን ሲል መግለጫው አትቷል። ለኦሮሚያ ዜጎች መብት የምትታገሉ የፖለቲካ ድርጅቶችና ታጋዮች፣ መንግስታዊ ያልሆኑና የግል ተቋማት፣ የሙያና የሲቪክ ማህበራት፣ በአጠቃላይ የኦሮሚያ ዜጎች ህዝባችንንና ሀገራችንን ከተነጣጠረበት ከባድ አደጋ ለመታደግ የኦሮሚያ ብሔራዊ የሽግግር መንግስት እንዲቋቋም ኦነግ ላቀረበው ጥሪ በጎ ምላሽ ሰጥታችሁ በማሳካት ግዴታችሁን እንድትወጡ በድጋሚ እናሳስባለንም ሲል አክሏል። በወጣቶች ላይ በማነጣጠር በመላው ኦሮሚያ ውስጥ ለ2 ዓመታት ሲካሄድ የቆየውና በመካሄድም ላይ የሚገኘው ግድያ የደህንነት ስጋቱን ይበልጥ ወደ ከፋ ደረጃ እያሸጋገረ መሆኑን ህዝቡ ተረድቶ ለመፍትሄው እንዲንቀሳቀስም ኦነግ አሳስቧል። የተወደዳችሁ የአባይ ሚዲያ ተከታታዮች፣ አሁን ደግሞ አጫጭር መረጃዎች እንደሚከተለው ይቀርባሉ።
የፊታችን ህዳር 3 2020 በኮሎራዶ የዲስትሪክት 6 ነዋሪዎች ለአሜሪካው ምክር ቤት ለሚቀጥሉት 2 ዓመታት የሚወክላቸውን ይመርጣሉ። በዚህም ወሳኝ በሆነ ምርጫ መራጮች የኔን ጉዳይ ያስፈጽምልኛል ብለው የሚያስቡትን እጩ ተወዳዳሪ ይመርጣሉ። ዋናው ጥያቄ ግን በዚህ ምርጫ ለስደተኞችና ለኢትዮጵያውያን የሚቆም ጠበቃ ማን ነው? አዎ፣ ጄሰን ክሮ። እንደ ማንኛውም ኢትዮጵያዊ የኑሮን ውጣ ውረድ አልፈው ለዚህ የበቁና በአሜሪካ የኢትዮጵያኖችን የኑሮ ተግዳሮት የሚገነዘቡ የሕዝብ አገልጋይ ናቸው። ከዚህም በተጨማሪ ለሚወዷት ሀገራቸው በወታደርነት ዳር ድንበር ለማስጠበቅ መስዋዕትነት የከፈሉ የሀገር ባለውለታ ጭምር። ለወታደራዊ አገልግሎታቸውም የነሐስ ሜዳሊያ የክብር ተሸላሚ ናቸው። ጄሰን ክሮ በመሳሪያ አላግባብ የሚጠፋውን የሰው ልጅ ሕይወት ለመታደግ ማህበረሰቡ የኑሮ ደረጃውን የሚመጥን የጤና ዋስትና እንዲያገኝና የፖሊስ ኃይሎች ዘርና ቀለም ሳይለዩ ለሁሉም እኩል እንዲያገለግሉ የሚያስችል ሕግ እንዲወጣ ጠንክረው የሚሰሩ የሕዝብ ድምፅ ናቸው። በተጨማሪም የህዳሴው ግድብ ያለምንም ተጽዕኖ ሁሉንም በሚያስማማ መልኩ በሰላም እንዲጠናቀቅ ደከመኝ ሳይሉ ለእውነት የቆሙ የኢትዮጵያውያን ወዳጅ ናቸው። ከሁሉም በላይ ግን ጄሰን ክሮ በአሮራ ለሚኖሩ ኢትዮጵያውያን የቅርብ ወዳጅ ናቸው። በአሮራ የሚኖሩ ኢትዮጵያውያን በህዳር 3 በሚደረገው ምርጫ የኢትዮጵያውያን ወዳጅ ለሆኑት ጄሰን ክሮ የምርጫ ድምፅ በመስጠት አጋርነቱን ያሳዩ።
I'm Jason Crow, and I approve this message.
ኢዜማ መንግስት የዜጎችን ሰላም በዘላቂነት ማስጠበቅ አልቻለም ሲል ወቀሰ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የዜጎች ደህንነትና የሀገር ሰላም ከምንም ነገር በላይ ቅድሚያ ይሰጣቸዋል በሚል ርዕስ ባወጣው መግለጫ የዜጎች በህይወት የመኖር መብት በተደጋጋሚ ሲገረሰስ፣ ሚሊዮኖች ህልውናቸው አደጋ ላይ ሲወድቅ፣ መፈናቀልና የሰብአዊ መብት ጥሰት ተደጋግሞ ሲከሰት መንግስት ዋነኛ ኃላፊነቱን በአግባቡ መወጣት የሚችልበት ደረጃ ላይ የማይገኝ መሆኑን የሚያሳይ ነው ብሏል። በተለያዩ የሀገሪቱ ክፍሎች የዜጎች ሞት እየተደጋገመ ቢመጣ መንግስት ግብታዊ መልስ ከመስጠትና ጉብኝት ከማድረግ ባለፈ በዘላቂነት ችግሩን መፍታትና የዜጎችን ከሁሉ በላይ መሰረታዊ የሆነውን በህይወት የመቆየት መብት ማረጋገጥ አልቻለም ሲል መግለጫው አትቷል። ፓርቲው በቤኒሻንጉል ጉሙዝ ክልል መተከል ዞን በሚገኙ ወረዳዎች እንዲሁም በደቡብ ክልል ቤንች ሸኮ ዞን ጉራ ፈርዳ ወረዳ በደረሱ ጥቃቶች የሰዎች ህይወት ማለፉን በማስታወስ መንግስት ጉዳዩን የተመለከተበትና ውሳኔ የሚያሳልፍበት መንገድ እጅግ የዘገየ፣ የጉዳዩን አሳሳቢነትና አስከፊነት ከግምት ያላካተተ ሆኖ ይታያል ሲል ተችቷል። በአጠቃላይ እነኚህ እየታዩ ያሉ ግድያዎች፣ ግጭቶችና መፈናቀሎችን ከምንጫቸው ማድረቅ የሚቻለው ማንነት ላይ ያተኮረውን የሀገሪቱን ፖለቲካ ለሁሉም ዜጎች እኩል እድል የሚሰጥና እኩል መብት የሚያከብር በዜግነት ላይ በተመሰረተ ዲሞክራሲያዊ ስርዓት ስንቀይር እንደሆነ በጽኑ እንደሚያምንም ገልጿል። በፌዴራሉና በሁለቱ ክልሎች መካከል ያለውን አለመግባባት ለመፍታት የተደረገው ሙከራ ሳይሳካ ቀረ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባ ወጣቶችና ጎልማሶች ማህበራት ህብረት በመስከረም 4 2013 ለጠቅላይ ሚኒስትር ጽህፈት ቤት፣ ለትግራይ ክልልና ለአማራ ክልል ህብረቱ በጻፈው ደብዳቤ በሶስቱ አካላት መካከል ያለውን አለመግባባትና ልዩነት በውይይት ለመፍታት ያስችላቸው ዘንድ የሽምግልና ጥያቄ ቢያቀርቡም ጥያቄው ተቀባይነት ሳያገኝ መቅረቱን አስታውቋል። በመሆኑም ከፌዴራል ይሁን ከሁለቱ ክልሎች ምንም አይነት ምላሽ ሳያገኝ መቅረቱ የተገለጸ ቢሆንም አሁንም ቢሆን ችግሩ መቋጫ ስላልተገኘለት የሚመለከታቸው መንግስታዊ ተቋማት ከሰላም ጥሪ ጎን እንዲሆኑና መፍትሄ እንዲያበጁ ህብረቱ ጠይቋል። በተጨማሪም በዓለም ላይ የሚገኙ ኢትዮጵያውያን የተለያዩ የእምነት ተቋማት ምንም እንኳን በእምነታችን ዶግማ የምንለያይ ብንሆንም በኢትዮጵያዊነታችን አንድ ነን ያለው ህብረቱ የእምነት ተቋማቱ የቀረበውን የሰላም ጥሪ እንዲደግፉ ብሎም ከሰላም ጥሪው ጎን በአንድነት እንቁም ሲል ጥሪውን አቅርቧል። ግጭትን ለመቀስቀስ ወጣቱ ወደ ጦርነት እንዲገባ የቅስቀሳ ስራ የሚሰሩ መገናኛ ብዙሃንና ጦማሪያንን ደግሞ እንደሚቃወም የገለጸ ሲሆን ባህላዊም ሆነ ሃይማኖታዊ የአብሮነት እሴቶችን ለማጠልሸት ከየትኛውም ወገን ይሁን የሚሰሩ ስራዎችን እንቃወማለን ብለዋል። አሁንም ቢሆን መገናኛ ብዙሃን፣ የሃይማኖት አባቶችና የአገር ሽማግሌዎች ከሰላም ጥሪ ጎን እንዲቆሙ ጠይቀዋል። የክብር ዶክተር ሎሬት አርቲስት ለማ ጉያ አረፉ። ታዋቂው ሰዓሊ ሎሬት ሻምበል የክብር ዶክተር አርቲስት ለማ ጉያ ዛሬ ማረፋቸውን ቤተሰቦቻቸው አስታውቀዋል። ሎሬት ሰዓሊ ሻምበል የክብር ዶክተር አርቲስት ለማ ጉያ ከአባታቸው ከአቶ ጉያ ገመዳና ከእናታቸው ወይዘሮ ማሪ ጎበና በቀድሞ ምስራቅ ሸዋ አድአ ሊበን ወረዳ ደሎ ቀበሌ ህዳር 1921 ዓ.ም ነበር የተወለዱት። አርቲስቱ ባደረባቸው ህመም ሳቢያ በሕክምና ሲረዱ ቆይተው በተወለዱ በ92 ዓመታቸው ዛሬ ጥቅምት 16 ቀን 2013 ዓመተ ምህረት ከዚህ ዓለም በሞት ተለይተዋል። ሎሬት ለማ ጉያ በስዕል ስራቸው ከፍተኛ አስተዋጽኦ ያበረከቱና ለበርካታ ወጣት ሰዓሊያን አርአያ የነበሩ ሲሆኑ ለሀገርም በርካታ ስዕሎችን አበርክተዋል። አባይ ሚዲያ ለቤተሰቦቻቸውና ለወገን ዘመዶቻቸው መጽናናትን ይመኛል። የታጣቂዎች እንቅስቃሴ ለተረጂዎች እርዳታ እንዳይደርስ ማድረጉን የረድኤት ድርጅቶች አስታወቁ። በኦሮሚያ ክልል ምዕራብና ምስራቅ ወለጋ እንዲሁም በቤኒሻንጉል ካማሺ ዞን ማንነታቸው ባልታወቁ ታጣቂዎች የሚፈጸሙ ጥቃቶች እየተበራከቱ መምጣታቸው፣ በተከታታይ የሚደረጉ የገበያ አድማ ጥሪዎች እንዲሁም የመንገዶች መዘጋጋት ባለፉት 2 ወራት ለ270 ሺህ ያህል ተፈናቃዮች መቅረብ የነበረበትን እርዳታ ያስተጓጎለ ሲሆን ባለፉት 2 ወራትም ተረጂዎች ያሉበትን ሁኔታ ለማወቅ አለመቻሉን የተባበሩት መንግስታት የሰብአዊ ድጋፍ ማስተባበሪያ ሪፖርት አመልክቷል። በምዕራብ ወለጋ ካለፉት 5 ወራት ወዲህ ጠንካራ የታጣቂዎች እንቅስቃሴ መፈጠሩን የጠቆመው ሪፖርቱ ይህ እንቅስቃሴም ከዚያ በፊት አንጻራዊ ሰላም ወደ ነበረባቸው ምስራቅና ሆሮ ጉድሩ ወለጋ መዛመቱን ያትታል። በአካባቢውም ካለፈው ሚያዝያ ወዲህ ብቻ 240 የሚሆኑ ወታደራዊ የጦር ግጭቶች ሲከሰቱ ለአራት ጊዜያት የመንገድ መዘጋጋትና የገበያ አድማ የተደረጉ ሲሆን በየቀኑም በከባድ የጦር መሳሪያ የታገዘ የተኩስ ልውውጥ መካሄዱንም ሪፖርቱ ይዘረዝራል።
በምስራቅ ወለጋ በቋሚነት የሚረዱ 140 ሺህ ያህል ዜጎች፣ በምዕራብ ወለጋ ደግሞ 12 ሺህ ያህል ዜጎች እንዳሉ የሚታወቅ ሲሆን እነዚህ ወገኖች በየጊዜው ይቀርብ የነበረው የምግብና የሕክምና እርዳታ በአካባቢው ባለው አለመረጋጋት ምክንያት መቋረጡን ሪፖርቱ አስረድቷል። በአካባቢው ባለ የጦር እንቅስቃሴም የሕክምና አምቡላንሶች ሳይቀሩ ጥፋት እንደተፈጸመባቸውና ሹፌሮቻቸው እንደተገደሉም ጠቁመዋል። በተመሳሳይ ከቤኒሻንጉል ከመሺ ዞን ወደ ወለጋ የሚመጣው መንገድ በመዘጋቱ በዞኑ ለሚገኙ 130 ሺህ ያህል ተረጂዎች የምግብ አቅርቦት ማድረስ ባለመቻሉ በርካታ ተረጂዎች ለችግር መዳረጋቸውንም ተመልክቷል። ብሮድካስት ባለስልጣን የመረጃ ቴሌቪዥን ጣቢያን ጉዳይ ለአቃቢ ሕግ መራ። ማንኛውም አካል ከብሮድካስት ባለስልጣን የብሮድካስት ፍቃድ ሳይወስድ በብሮድካስት አገልግሎት ላይ መሰማራት እንደማይችል ባለስልጣኑ የተቋቋመበት አዋጅ ይደነግጋል። ይሁን እንጂ መረጃ ቲቪ በአገር ውስጥ እንደሚገኝ እንደ ማንኛውም የቴሌቪዥን ጣቢያ የባለስልጣኑ ፍቃድ ሳይኖረው የብሮድካስት አገልግሎት ስራ ላይ ተሰማርቶ እንደሚገኝ ባለስልጣኑ አስታውቋል። ባለስልጣኑም ይህንን መሰረት አድርጎ ጣቢያው ፍቃድ እንዲያወጣ ተደጋጋሚ ጥሪ ቢያደርግም በጣቢያው በኩል እስከ ጥቅምት 2013 ዓ.ም ድረስ ጊዜ እንዲሰጠው ከመጠየቅ ባለፈ ህገወጥ ድርጊቱን አላቆመም በሚል እርምጃ እንዲወሰድበት ለጠቅላይ አቃቢ ሕግ መጻፉን የብሮድካስት ባለስልጣኑ ዋና ዳይሬክተር ዶክተር ጌታቸው ድንቁ ለአባይ ሚዲያ ተናግረዋል። በመዲናዋ የስምንተኛና የ12ኛ ክፍል የገጽ ለገጽ ማካካሻ ትምህርት መስጠት ተጀመረ። ዛሬ በአዲስ አበባ ከተማ የስምንተኛና የ12ኛ ክፍል የገጽ ለገጽ የማካካሻ ትምህርት መስጠት ተጀምሯል። የመማር ማስተማር ስራውን የከተማው አስተዳደሩ ምክትል ከንቲባ አዳነች አቤቤ በዳግማዊ ምኒልክ መሰናዶ ትምህርት ቤት በመገኘት ትምህርት በይፋ አስጀምረዋል። ምክትል ከንቲባዋ አዳነች አቤቤ ለተማሪዎች የንጽህና መጠበቂያ ቁሳቁሶችን ድጋፍ ሲያደርጉ፣ የኢትዮጵያ የትምህርት ሚኒስትር ዶክተር ኢንጂነር ጌታሁን መኩሪያ በትምህርት ቤቱ ተገኝተው የመምህራንን ጫና ለመቀነስ እኔም አስተምራለሁ በሚል መፈክር በተጀመረው ንቅናቄ መሰረት የማስተማር ስራ ጀምረዋል። ሚኒስትሩ በዳግማዊ ምኒልክ መሰናዶ ትምህርት ቤት የ12ኛ ክፍል ተማሪዎችን የፊዚክስ ትምህርት በማስተማር ጀምረዋል። በትምህርት ቤቱ በሚወጣ መርሃ ግብር መሰረትም ለ45 ቀን የማስተማር ስራውን እንደሚያከናውኑ አስታውቀዋል። እኔም አስተምራለሁ በሚል መፈክር በኮሮና ቫይረስ ምክንያት ተቋርጦ የቆየውን ትምህርት በሚጀመርበት ጊዜ ጡረታ የወጡ መምህራንን ጨምሮ ክህሎቱ ያላቸው ሁሉ የመማር ማስተማር ስራው እንዲያግዙ ከዚህ ቀደም የትምህርት ሚኒስቴር ጥሪ ማቅረቡ ይታወሳል። ከአዲስ አበባ በተጨማሪ በመላ ሀገሪቱም ከዛሬ ጀምሮ ለሚቀጥሉት 45 ቀናት የስምንተኛና የ12ኛ ክፍል የማካካሻ ትምህርት እንደሚሰጥ ተጠቁሟል።
በመላው ዓለም የምትገኙ አድማጭ ተመልካቾቻችን ማንኛውም የዜና ጥቆማ ካላችሁ በኢሜይል አድራሻችን news@abaymedia.com ልታደርሱን ትችላላችሁ። የዕለቱ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ ይሆንላችሁ።
በ2020 ህዳር 3 በሚደረገው ምርጫ በኮሎራዶ የዲስትሪክት 6 ነዋሪዎች ለመጪው 2 ዓመት በአሜሪካ የሕግ አውጪው ምክር ቤት የሚወክላቸውን ይመርጣሉ። ታዲያ በዚህ ምርጫ ዘር፣ ሃይማኖትና ድንበር የማይገድባቸው ባለበጎ ልቡ ስቲቭ ሃውስ እጩ ተወዳዳሪ ናቸው። በኮሎራዶ የክፍለ ግዛት የሪፐብሊካን ፓርቲ ዋና ኃላፊ በመሆን ያገለገሉት ስቲቭ ሃውስ በአሜሪካ በሚገኙ ታላላቅ የጤና ተቋማት ልምድ ያካበቱና ለ35 ዓመታት አገልግሎት የሰጡ የሕዝብ አገልጋይ ናቸው። ስቲቭ ሃውስ ለቤተሰቦቻቸውና በአካባቢያቸው ለሚኖር ማኅበረሰብ ጥብቅ ፍቅርና ክብር ያላቸው ከመሆናቸውም ባሻገር ከአሜሪካ እስከ ኬንያ በተዘረጋው የበጎ አድራጎት ተግባራቸው ይታወቃሉ። በመጪው ህዳር 3 በሚደረገው ምርጫ ስቲቭ ሃውስን መምረጥ ብልህነት ነው። የዚህ ማስታወቂያ ባለቤት ስቲቭ ሃውስ ለኮንግረሱ የምርጫ ዘመቻ እጩ ናቸው።
የመጀመሪያ አሊያም ሁለተኛ ቤቶን በኮሎራዶና አካባቢው ይፈልጋሉ? መልሶ አዎ ከሆነ ከ10 ዓመታት በላይ በቂ ልምድ ያለን፣ እውቅናን የተቸረን የቤት የመሬት ሽያጭና ግዢ አገናኝ በተመጣጣኝ ዋጋና ጥራት ይዘንሎት ከበሮ ላይ ነን። የአቴነሽና አስቴር Realtors፣ ዴንቨር ኮሎራዶ። በስልክ ቁጥራችን 720 229 38 21 አሊያም 303 667 31 11 ሀሎ ይበሉን።
አባይ ሚዲያን በቋሚነት በመደገፍና ወደ ሳተላይት በማውጣት ኢንተርኔት የማያገኘውን ሰፊውን የኢትዮጵያ ሕዝብ እርስዎ የወደዱልንን የማህበራዊ፣ የፖለቲካዊ፣ የኢኮኖሚያዊና ሌሎች የመዝናኛ ፕሮግራሞችን በሰፊው ለማዳረስ በሚደረገው ጥረት ውስጥ ጥርጊያውን ያበጃሉ። አባይ ሚዲያ።
የትም መቼም ስለ ኢትዮጵያ።
በርካታ አድማጭ ተመልካቾች ያለው በየዕለቱ የሚወጡ ትኩስ ዜናዎች፣ ፖለቲካዊ ትንታኔዎች፣ አዝናኝ ኪነ ጥበባዊ ስራዎችንና አዳዲስ መረጃዎችን ለተመልካች በማቅረብ ተወዳጅና ተመራጭ በሆነው በአባይ ሚዲያ የዩቲዩብና የፌስቡክ ገጻችን ምርቶንና አገልግሎቶን ከባህር ማዶ እስከ ሀገር ቤት ለማስተዋወቅ ከፈለጉ ምርጫዎትን አባይ ሚዲያን ያደርጉ። ምርትና አገልግሎቶን ለማስተዋወቅ በስልክ 703 260 6686 እና በኢሜይል advert@abaymedia.com ያግኙን። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
በሚዛናዊነት የሚጓዘውን አባይ ሚዲያን በማበረታታት የበኩልዎትን ድርሻ ይወጡ። ዛሬውኑ የአባይ ሚዲያን የዩቲዩብ channel subscribe ያድርጉ። ይህን ቪዲዮ share እንዲያደርጉት በትህትና እንጠይቅዎታለን። እናመሰግናለን።